ኤፍራታን ሞገስን እንዳታገኘው ብታስጠነቅቃትም ኤፍራታና ሞገስ ግን ወደ ዱባይ ለመሄድ ወስነዋል። ማህሌት ለምን ቅድስትን አናጋባትም? ሚስት አለው ወይ ሞገስ ጓደኛክ? እና ምሳሌ በጣም እያመማት ነው። ማህሌት ምን ትያለሽ ብናፋጥነው ብሎ ቢላትም አሁን እኮ ደከመን ያላት ብሎ ካል ዶክተሩ። ስለዚህ ደግሞ ደህና ነች። ለምን ታዲያ ጓደኛክን አፋጥንልኝ ብለክ አትለውም? ግን ሞገስ ሚስት አለው እንዴ ብላ እንግዲህ ማህሌት በብሩኬን ጠይቀዋለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱብ ቤተሰቦች? የሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ። እንግዲህ ማህሌት ኤፍራታን አስጠንቅቃታለች። እሱም ምንድን ነው ከሞገስ ጋራ ያላትን ግንኙነት እንድታቋርጥና ከሱ እንድትርቅ ማለት ነው። ማህሌትም ኤፍራታም ለምንድን ነው የምርቀው ብላ ብትላት መራቅ አለብሽ፣ ብሩኬ ከዚህ ቢያባርረኝ የት መሄድ ይመስልሻል? ለመጠባበቂያ ይሆነኛል ብላታለች። እንዴ እህቴ ሄደሽ ልትገቢ ነው እንዴ እያለች ብትላትም ማህሌት መልሷ አዎ ይህን የመሰለ ሀብታም ወንድ ተገኝቶ ማን ይለቀዋል ብላታለች ማለት ነው። ኤፍራታም እንግዲህ እያስመሰለችባት እሷም በባሏ ላይ ሴራ እንደምትሰራ ኤፍራታም በእህቷ ላይ ማስመሰሉን ይዛለች። እረ እህቴ ምንም አታስቢ፣ እኔ ደግሞ ፊት አልሰጠውም እያለቻት ነበረ። ነገሩ ምን የሚሰጥ ፊት አለሽና ምንም ሁኔታችሁ እያማረኝ ስላልሆነ ነው እንደዛ ያልኩሽ ብትላትም ኤፍራታም እንግዲህ እሷን በትዳሯ ላይ ስለምታስመስል ማህሌት እቺም እንግዲህ ነፃ ወንድ አግኝታ እያስመሰለችና ማህሌት ጉዷን የማታውቀው ከሞገስ ጋር እንግዲህ የሚፈልገውን ነገር ታረገችለት። ኤፍራታ መኪና እንደሚገዛላት በፍጹም አታውቅም ማለት ነው። ኤፍራታ የራሷን እዛ እያበሰለች እዚህ ጋ ደግሞ የእህቷን ትዳር እንዲፈርስ ለምን ሰራተኛዋን በአንቺ ፍቃድ ማባረር አቅቶሽ ነው ወይ እያለች ትመክራታለች ማለት ነው። እንደዛው መተባባሉ እስቲ ቆይ እናያለን ብላታለች። ለእህቷ የመለሰችላትን መልስ አይታችሁ ከሆነ ነገሩ ምን የሚሰጥ ፊት አለሽ፣ የንቀቷ ንቀት ማለት ነው። ውድ ተመልካቾቼ ኤፍራታም እህቷ ላይ እያስመሰለችና ስራዋን እየሰራች ነው ማለት ነው። እንግዲህ ለምንድን ነው ማህሌት ብሩኬ ምሳሌ በጣም እየታመመች ነው፣ ለምን አንፈጥንም ሄዳ ብትታከም ብሎ ባላት ሰዓት ዶክተር እኮ ድካም ነው ደህና ነች ብሎካል። ስለዚህ ምንም አትሆንም እና ለምንድን ነው ጓደኛክን አፍጥንልኝ ብለክ የማትለው? ንብረቱን እንደሆነ አንድ የሸጠከው የለ እንዴ እያለችው ነበረ። ግን ሞገስ ሚስት አለው እንዴ ብላው ነበር ጥያቄዋ። የለውም እንደውም ፈልጉልኝ እያለ ነበረ በእናንተ በኩል ብሎ ቢላትም ብሩኬ የማህሌት መልስ ግን ለምን ቅድስትን አንድርለትም ወይስ ድሃ ሴት አይወድም ብላው ነበር። ቅድስት ደግሞ ድሃ አይደለችም ዋናው ጤና ነው ብሎ ብሩኬ ማህሌትም ቢላትም ጤና ደህነት ያሳክመኛል ወይ ጤናዬን ባጣ ብላ መልሳለታለች። ብሩኬም ያው እኛ አሁን መኪናና ቤት ስላለን አደል ሸጠን ምሳሌ ልናሳክም ያለው ስለዚህ ዋናው ጤና ነው እያላት ነበረ። እንግዲህ ምንም እንደማታቆና ከብሩኬ ለማወጣጣት የምትጠረዋ አስመሳይዋ ሚስቴ ያላት ማህሌት እንግዲህ ከሞገስ ጋር ያለትን ግንኙነት ፈጽሞ የማያውቀው ከብሩኬ ጀርባ ሆነው ምሳሌ እንድትሞት ጉድጓድ እየቆፈረ ያለው ጓደኛዬ ባንተ ነው ከፈጣሪ በታች የምተማመንብክ ያለውም ሞገስም ከመሀሌት ጋር ሆነው ጉድ እየሰሩት ይገኛሉ። ብሩኬ እንግዲህ መቼ ነው ሞገስ ብር የሚሰጠኝና ሄጄ ልጄን የማሳከመው? ከዚህ ከመሳቀቅም ቀን በቀን ህመሟ እየጨመረና እየወደቀች ባለችበት ሰዓት ትምህርት ቤት ብትወድቅ ኖሮ ማን ያነሳት ነበረ ብሎ ሀሳብ የገባውን ባሏን መደገፍ ትታ ሰራተኛዋንና ምሳሌን በህመሟ ላይ ሌላ ህመም እየጨመረች ቶሎ ሞቷን ለማጣደፍ የምትሯሯጠዋ መሀሌት በመጨረሻ ግን ብሩኬም ቅድስት ጋር የነበረውን ቪዲዮ ካሳያት በኋላ በጣም በመርበትበትና ምንም ነገር ደግሞ እንዳልፈጸመች ምንም እንዳላረገች ይሄ የኔ ስራ አይደለም እያለች የባሰ ቅድስትን ታማኟን የቤቷን አጋዥ ለማጠልሸትና ከዛ ቤት እንድትወጣ ለማድረግ የእሷን ብሶ ደግሞ የኤፍራታ ራሱ ትዳራችሁን የምታፈርሰው ቅድስት ስለሆነች ለምን ሰራተኛ አቀይሩም ባለች ሰዓት ምሳሌም ቅድስትማ ከዛ ቤት አትወጣም እምብየው ብላት ነበረ። ውድ ተመልካቾቼ እንግዲህ የምሳሌ ድራማ ላይ የማህሌትን ማስመሰል አሁንም ከሞገስ ጋር ምንም አይነት ግንኙነት እንደሌላት ሆና ከብሩኬ የምታጣራው ጭራሽ ብላ ቅድስት እንዲያገባት ለምን አንድርለትም ደሃ ሴት አይወድም ወይ እያለች እህቷን ደግሞ ከሞገስ እንድትርቅና ብሩኬ እንኳን ቢያባራት ሄዳ እንደምትገባ እየነገረቻት ትገኝ ነበር ማለት ነው። ቪዲዮን ራሱ ታሳያት በኋላ ምንም መሀሌት የመጨረሻ ልታምን አልቻለችም። ምንም እንዳልተፈጠረ ጭራሽ ብሩኬ እንዲረጋጋ እያረገችው ትገኝ ነበር ማለት ነው። እና ቅድስትን እኔ እዛ ቤት ውስጥ ድራማም ቢሆንም ሳላመሰግናትና ለእሷ ትልቅ ክብር ነው ያለኝ። ይሄን ሁሉ challenge ችላ ድብደባዋን ችላ ለምሳሌ ስትል ብዙ መስዋዕት የከፈለች ከብሩኬ ጋራ እኩል በሉት የወለደ እንኳን እንደሷ አይችልም ማለት ነው። ግን ማህሌትና ሞገስ ገና